ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ ተከስቻለሁ። በዛሬው ቪዲዮ ለተማሪዎች፣ ለተመራማሪዎች፣ መረጃ ትንተና ለሚሰሩ ሰዎች የሚጠቅም ነው። በተለይም R programming language ን መጠቀም ለምትሹ ሰዎች እጅግ ጠቃሚ website ኦችን አሳያችኋለሁ ወይም እጠቁማችኋለሁ። High quality publication graph እንዲሁም interactive data visualization መስራት ከፈለጋችሁ ይህን ቪዲዮ ተከታተሉ። በዘመናዊ ዓለም የመረጃ መተንተኛ ፕሮግራሞች፣ ሶፍትዌሮች የማይተካ ሚና አላቸው። እነዚህ ሶፍትዌሮች ተመራማሪዎችን፣ የመንግስት ሰራተኞችን፣ የመረጃ ተንታኝ ባለሙያዎችን መረጃን ትርጉም ባለው መንገድ ለመረዳት፣ ለማደራጀት፣ ለመተንተን አቅም ይሰጣቸዋል። የመረጃ ምንጮችን ስናያቸው ደግሞ እጅግ እያደጉ መጥተዋል። Source ኣቸውን ስናይ፣ type ኣቸውን ስናያቸው፣ accessibility ያቸው exponentially growth አላቸው። እንደውም big data ላይ ደርሰዋል አሁን ላይ። እና እነዚህ ሶፍትዌሮች ዓለምን በቀላሉ ለመረዳት ጠቃሚ ናቸው። በተለይ በሁሉም field ኦች መረጃን ለመተንተን የሚያግዙ ሶፍትዌሮች ወሳኝነት ደረጃ ደርሰዋል። የሶፍትዌሮችን የፈጠራና የአጠቃቀም ሁኔታ ስናይ በእጅጉ አድገዋል። Constantly evolving በማድረግ ላይ ናቸው። በመቶዎች የሚቆጠሩ ፕሮግራሞች አሉ በአሁኑ ሰዓት ላይ። በተለይ የነፃ ፕሮግራሞች ወይም open source በጣም እያደጉ መጥተዋል። ምክንያቱም እነዚህ public available የሆኑ ሶፍትዌሮች free ናቸው። No cost፣ high quality graphics፣ reproducible ስራዎችን ለመስራት፣ collaborate ለማድረግ በቀላሉ ያግዛሉና በከፍተኛ ሁኔታ እያደጉ መጥተዋል። ጥናቶች እንደሚያሳዩት እነዚህ R፣ Python የመሳሰሉት ፕሮግራሞች በእጅጉ አድገዋል። እና ይህን ለምሳሌ R for Stats የተባለ አጥኚ ስለ ሶፍትዌሮች detail ያጠናው አለ። ከ link ኡ ላይ ማየት ትችላላችሁ። የተለያዩ ሶፍትዌሮችን፣ ፕሮግራሞችን አጠቃቀማቸውን፣ እድገታቸውን ከጊዜ ወደ ጊዜ እየጨመረ መምጣቱን የሚያሳይ ትንተናዎችን አቅርቧል። Link ኡን አስቀምጬላችኋለሁ፣ እንድታዩት ጋብዛለሁ። የመረጃ መተንተኛ ሶፍትዌሮች ማደጋቸውን እና እጅግ ለስራዎቻችን ወሳኝ አጋዥ መሆናቸውን ከተረዳን በቀጣይ የሚነሳው ጥያቄ እነዚህን ሶፍትዌሮች፣ ፕሮግራሞች አጠቃቀማቸውን ለስራዎቻችን አጋዥ እንዲሆኑ እንዴት እንማራለን የሚለውን እናያለን ማለት ነው። So የመጀመሪያው ነገር ሁሉም ሶፍትዌሮች develop ሲደረጉ የራሳቸው የሆነ መመሪያ ወይም manual እና documentation አብሮ ይዘጋጅላቸዋል። በተጨማሪም tutorial ኦች፣ training ኦች በተለያዩ expert ኦች ይሰጣሉ። እነዛን ማንበብ፣ መከታተል፣ follow ማድረግ ያስፈልጋል። ለምሳሌ ስለ R ያሉትን documentation ኦች፣ tutorial ኦችን አሳያችኋለሁ በዛሬው ቪዲዮ ማለት ነው። ስለዚህ የመጀመሪያው መማሪያ መንገድ official website ኦችን መጎብኘት ነው። ለምሳሌ R ን መማር ብትፈልጉ መጀመሪያ official website ኡን ገብታችሁ ያሉትን documentation ኦች፣ version ኦች፣ training ኦች፣ አጠቃቀም በዝርዝር ስለተቀመጠ እዛ ላይ ገብቶ ማየት ነው። So የ R official website www.r-project.org ነው። So ስትከፍቱት ይሄን ይመስላል። እዚህ ጋር እንደምታዩት ሎጎ አለ፣ ሜኖች አለ፣ የተለያዩ contribution ኦች ያደረጉ developer ኦች document ኦች አሉ። እዚህ detail version ኦች፣ መማሪያ additional link ኦች እዚህ ጋር እንደምታዩቸው በጣም ብዙ information ኦች አሉ። እንዴት interact እንደምታደርጉ ያስረዳችኋል። ይህን ማንበብና መከተል ትችላላችሁ። በሁለተኛ ደረጃ ለመማሪያ የሚያገለግሉ ምንጮች publish የሆኑ material ኦች ወይም resource ኦች ናቸው። በዚህ ዙሪያ በእያንዳንዱ ሶፍትዌር አጠቃቀም፣ application፣ ዙሪያ ጥናት ያደረጉ፣ ምርምር ያደረጉ ሰዎች publish ያደርጋሉ። እነዛን ጎግል ላይ search ማድረግ እና access በማድረግ መጠቀም እንችላለን ማለት ነው። Google search ስታደርጉ ወይም በሰጣችሁት keyword መሰረት ሚሊዮን content ኦችን፣ መረጃዎችን ሊሰጣችሁ ይችላል። እነዛን ማየት፣ ከእናንተ ከጠየቃችሁ ጥያቄ ጋር የሚመሳሰለውን በመክፈት መማርና መዘጋጀት ይቻላል ማለት ነው። ከዚህ ጋር በተያያዘ በአሁኑ ሰዓት ላይ በማደግ ላይ ያለው የ AI tool ኦችም እጅግ ለመማር ወሳኝ ሚና አላቸው። ለምሳሌ ChatGPT የምትጠቀሙ ከሆነ ለጠየቃችሁ ጥያቄ መልስ ይሰጣችኋል። ሲሰጣችሁ ግን እንደ ጎግል ብዙ አማራጮች፣ ብዙ related የሆኑ content ኦችን ሳይሆን summarize አድርጎ ለእናንተ ጥያቄ መልስ ይሆናል ብሎ ነው የሚያቀርብላችሁ። ያን review ማድረግ እና የምትፈልጉት ወይም ትክክለኛ መሆኑን በማረጋገጥ ወደ እናንተ በመውሰድ adapt ማድረግ እና መማር ትችላላችሁ ማለት ነው። So ChatGPT የሚሰጣችሁ መልስ ወስኖ መልሱ ይሄ ነው ብሎ ነው የሚሰጣችሁ። ጎግል ግን ምንድነው የሚያደርገው? ብዙ content ኦችን ያቀርብላችኋል። የመምረጥና የመጠቀም እድሉን የሚሰጣችሁ ለእናንተ ነው ማለት ነው። So ChatGPT ግን ለመጠቀም ምን ማድረግ አለብን? Follow up question ኦችን መጠየቅ አለብን። ተጨማሪ ምንጮች ወይም ገለጻዎች በደንብ paraphrase አድርገን መጠየቅ አለብን፣ ትክክለኛ የሆነ መልስ ለማግኘት ማለት ነው። በሶስተኛ ደረጃ ለመማር ከሚያገለግሉ ምንጮች ውስጥ specialized የሆኑ website ኦች አሉ፣ ወይም specific training ኦችን የሚሰጡ ፕሮግራሞች አሉ። እነዛን ጋር በመሄድ መማር ይቻላል። በጣም ብዙ ምንጮች አሉ specialized training የሚሰጡ። ከነዛ ውስጥ ለዛሬ በጣም ለእናንተ ይጠቅማሉ የምላቸውን ሶስት ምንጮችን እነግራችኋለሁ። በተለይ free open source የሆኑ code ኦችን access ለማድረግ እና interactive and high quality graph ለመስራት የሚያገለግሉ ፕሮግራሞችን ወይም ኮዶችን ለመስራት ከሚያስተምሩ ምንጮች መካከል አሳያችኋለሁ ማለት ነው። በመጀመሪያ የማሳያችሁ R browser ነው። ይህም RSeq ይባላል። ጎግል ላይ ወይም web browser ኣችን ላይ ሂደን rseq.org ብለን search እናደርጋለን። So ጎግላችን ላይ search ስናደርግ ይህ browser type ይመጣል፣ ወይም ልክ እንደ ጎግሉ ነው፣ ግን R related የሆኑ content ኦችን search ለማድረግ የሚያገለግል browser ነው። So እዚህ browser ላይ ማንኛውም R related የሆኑ content ኦችን ወይም ጥያቄዎችን in one place access ማድረግ እንችላለን ማለት ነው። So ለምሳሌ እዚህ ጋር ggplot2 የሚባል ፓኬጅ አለ። ggplot2 ማለት visualization፣ data visualization ለመሳል የሚያገለግል specialized የሆነ ፕሮግራም ነው። So እዚህ ጋር search ስናደርግ ይሄ ይመጣል። መጀመሪያ የሚያሳየን ብዙ ከ ggplot2 ጋር የተያያዙ content ኦችን ያመጣል። ከላይ እንደምታዩት all result menu አለው። ከመና all results፣ issue፣ documentation፣ graphics፣ R project፣ package። So የት ላይ ነው access ማድረግ የምትፈልጉት የሚለውን፣ ለምሳሌ ፓኬጅ ከሆነ package፣ RStudio ከሆነ RStudio፣ የምትፈልጉት ፕሮጀክት ከሆነ፣ ግራፊክስ ከሆነ የምትፈልጉት ላይ click በማድረግ access ማድረግ ትችላላችሁ ማለት ነው። ለምሳሌ የመጀመሪያውን እዚህ ጋር የሚሰጠኝ ggplot package click ባደረገው ስለ ፓኬጁ ምንነት ማብራሪያ፣ resource ኦች በ detail ያመጣል ማለት ነው። እዚህ ጋር እንደምታዩት ብዙ ነገር ማየት ትችላላችሁ ማለት ነው። መረዳት ማንበብ ይቻላል ማለት ነው። Code ኦችን access ማድረግ ትችላላችሁ። ለምሳሌ ይሄን ብትገቡ ggplot2 detail እንዴት እንደምትጠቀሙ፣ እንዴት እንደምትጭኑ እዚህ ጋር በትክክል ያስቀምጣል። Cheat sheet የሚባሉ እንዴት በጣም ብዙ parameter ኦች እንዴት እንደምትጨምሩ፣ graphic parameter ኦች እንዴት እንደምትጨምሩ Sample code ኦችን ጭምር ያሳያችኋል ማለት ነው። So ይሄ RSeq R related የሆኑ content ኦችን ወይም R community ን access ለማድረግ ወሳኝ browser ነው ማለት ነው። ይህን ተጠቀሙበት፣ በጣም ያግዛችኋል። በሁለተኛ የማሳያችሁ website The R Graph Gallery ይባላል። Google browser ኣችን ላይ R Graph Gallery ብለን search እናደርጋለን። Search ስናደርግ መጀመሪያ የሚያሳየንን The R Graph Gallery የሚለውንን select እናደርጋለን ወይም click እናደርገዋለን። እሱን ስንከፍት official website ኡን ይከፍትልናል። The R Graph Gallery። እሱን ወደ ታች scroll እያደረጋችሁ አንብቡት። Detail ኡን ብዙ ማብራሪያዎች አሉት፣ additional link ኦች አሉት። So ትንሽ ዝቅ ስታደርጉት የሚያሳያችሁ የ graph አይነቶችን በዝርዝር ያመጣላችኋል። ለምሳሌ በመጀመሪያ ያስቀመጠው distributions type of graph የሆኑ አስቀምጧል። Like density፣ histogram፣ box plot የመሳሰሉትን። Then ቀጥሎ correlation type of graph ኦችን scatter plot፣ heat map፣ correlation ማሳየት የሚፈልገውን correlation ኦችን መሳያ graph ኦችን አስቀምጦልናል። Ranking፣ then portion ኦችን ለመሳል ከፈለጋችሁ፣ evolution ኦችን፣ map ኦችን መሳል ከፈለጋችሁ፣ flow ውን ማሳየት ከፈለጋችሁ፣ ከዛ በተጨማሪ ከ graph ኦች በተጨማሪ ደግሞ specialized የሆኑ package list ኦች እና አስፈላጊ package ኦችን connected አድርጎላችኋል። እነዛ ላይ የምትፈልጉትን topic select ማድረግ ነው። ከዚህ ለምሳሌ heat map ማየት ብትፈልጉ heat map ን ትከፍታላችሁ ወይም click ታደርጉታላችሁ። ወደ ሌላ interface ይወስድላችኋል። Heat map ምን ነው ምንድን ነው የሚለውን ያብራራል። Function ኑ ምንድን ነው? Graph ኡ ምን ይመስላል? ምን አይነት graph መሳል እንፈልጋለን? የት ፓኬጅ ላይ ነው መሳል ወይም መጠቀም ያለብን የሚለውን ያብራራል። እዚህ ጋር የምትፈልጉትን map ትመርጣላችሁ። ለምሳሌ ይሄኛውን type ነው መምረጥ ወይም መሳል የምፈልገው ካላችሁ ይህን click ታደርጋላችሁ። So እንዴት እንደምትስሉ ወደ ታች ስትወርዱ በምሳሌ ሁሉንም ኮዶች ያስቀምጥላችኋል ማለት ነው። ለምሳሌ ፓኬጁ ምን እንደምታደርጉት እዚህ ጋር ሁሉን ነገር ተቀምጧል ማለት ነው። ኮዱን የምትፈልጉትን ኮድ እዚህ ጋር ኮፒ በማድረግ R ፕሮግራማችሁ ላይ edit እና modify ወደ እናንተ coding task adapt በማድረግ መጠቀም ትችላላችሁ። So በተጨማሪ ከላይ ሜኑ የሚል option አለ። እሱን click ስታደርጉት chart type፣ package፣ best graph፣ quick access፣ tools የተለያዩ additional related የሆኑ content ኦችን ታገኛላችሁ ማለት ነው። እነሱን እየገባችሁ በደንብ በ detail ስለሚያሳይ ብትጠቀሙበት እና ጥሩ visualization መስራት እንደምትችሉ ልገልጽላችሁ እወዳለሁ። በመጨረሻ የማሳያችሁ website Plotly R ይባላል። Browser ኣችን ላይ ሂደን plotly.r ብለን search እናደርጋለን። ከዛ መጀመሪያ የሚሰጠንን አማራጭ እንከፍታለን ወይም click እናደርገዋለን። So ይህን ይሰጠናል ወይም ይህን interface እናገኛለን። So scroll down እያደረጋችሁ እያነበባችሁ ስትሄዱ የ graph አይነቶችን list አድርጎላችኋል። የምትፈልጉትን type ታዩና በጣም ብዙ አይነት graph ኦች አሉ። እዚህ ጋር እንደምናየው በጣም ብዙ አማራጭ፣ በጣም ብዙ interactive high publication quality type of graph ኦችን create ለማድረግ የሚያገለግሉ code ኦችን፣ source ኦችን እዚህ ጋር ማግኘት እንችላለን ማለት ነው። So interactive የሆኑ 3D plot ኦችን፣ የ machine learning ሞዴሎችን visualize ለማድረግ ጭምር የሚያገለግሉ ኮዶችን እዚህ ተቀምጠውልናል ማለት ነው።
የምትፈልጉትን type ከዚህ ጋር በማየት click ስታደርጉ እዚህ ጋር እንደምናየው አኒሜሽን ሁሉ አለው። So you can add animation in your plot እና very interactive እና በተለይ dashboard መስራት ለምትፈልጉ ሰዎች ምን አይነት visualization መጠቀም አለብኝ የሚለውን አማራጭ ይሰጣችኋል። እና በደንብ ይህን website explore ብታደርጉት እመክራለሁ። ውድ ተመልካቾች፣ የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጥቆማችሁን አድርሱኝ። በቀጣይ ቪዲዮ እንገናኝ። መልካም ጊዜ።